ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ እና በተከታታይ በማቀርብላችሁ ቪዲዮ graphic design ን ከዜሮ ጀምረን አብረን እንማራለን ማለት ነው። ለመከታተል እንዲመቸን PowerPoint ላይ የተወሰነ ነገር ይዤላችኋለሁ። እሱን እያየን በዋናነት ግን በተግባር በደንብ እያየን ነው የምንሄደው ማለት ነው። ከመጀመራችን በፊት ግን ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። እንዳልኳችሁ አሁን ከመጀመራችን በፊት የሆኑ basic የሚባሉ ነገሮችን ለማየት እንሞክራለን ማለት ነው። በ module ከፋፍለን ነው የምናየው። በዛሬው ክፍል አሁን module 1 እንደዚሁም ደግሞ module 2 እንጀምራለን ማለት ነው። Module 1 ላይ graphic design ራሱ ምንድን ነው የሚለውን እናያለን በአጭሩ። እንደገና ደግሞ በዋናነት አሁን ብዙ tool ኦች አሉ። ከነዛ ውስጥ እኛ የምናየው Photoshop ነው ለዛሬ ማለት ነው። ስለዚህ እሱንም እንመለከታለን። ስለዚህ ምንድነው ከሚለው ስንነሳ አሁን graphic design የምንለው ምንድነው? በጣም ባጭሩ art ነው። የተለያዩ እንትኖችን visualize በሆነ መንገድ የምትገልጹበት ወይም ደግሞ ሀሳባችሁን ለሰዎች share የምታደርጉበት መንገድ ማለት ነው። ስለዚህ እዚህ ጋር የተለያዩ አማራጮች አሉ። አንደኛ typography ሊሆን ይችላል፣ ወይም በመጻፍ ማለት ነው። የተለያዩ font ኦችን ተጠቅማችሁ ሀሳባችሁን ማስተላለፍ ሊሆን ይችላል። Image ኦች ወይም ፎቶዎች color በመጠቀም layout፣ እንደዚሁም ደግሞ shape እና line ኦችን ተጠቅማችሁ መልእክት ማስተላለፍ ሊሆን ይችላል ማለት ነው። ወደ ጥቅሙ ስንመጣ ደግሞ በጣም ብዙ አይነት ጥቅሞች አሉት። አንደኛ ሎጎ ማዘጋጀት ሊሆን ይችላል። ፖስተሮችን፣ flyer ኦችን ማዘጋጀት ሊሆን ይችላል። እንደዚሁም ደግሞ ለ social media የሚሆኑ የተለያዩ ግራፊክሶችን ማዘጋጀትን ይጨምራል ማለት ነው። በተጨማሪም website እና application ኖች ሲዘጋጁ አሁን interface ኣቸው ላይ የሚመጡ የተለያዩ ግራፊክሶች አሉ። እነዛንም ማዘጋጀት ሊሆን ይችላል ማለት ነው። ከነዚህ በተጨማሪም የመጽሐፍ cover ኦችን፣ መጽሔት cover ኦችን ሁሉ ያጠቃልላል ማለት ነው። በተጨማሪም ለምሳሌ pack የሚደረጉ ወይም የሚታሸጉ የተለያዩ ነገሮች ካሉ እዛ ላይ ያሉ ዲዛይኖችንም ማዘጋጀት ያካትታል። በተጨማሪም ደግሞ የተለያዩ ማስታወቂያዎችንም በ graphic design አማካኝነት ማስተላለፍ ወይም ደግሞ መስራት ይቻላል ማለት ነው። ወደ type ኦቹ ስንመጣ አሁን theory ላይ ብዙ አንቆይም፣ በቀጥታ ወደ ተግባሩ ነው የምንሄደው። እዚህ ጋር ሀሳቡ እንዲኖራችሁ ብቻ ነው። ብዙ አይነት አሁን graphic design ዘርፎች አሉት። አንደኛው brand design ሊሆን ይችላል፣ ወይም ደግሞ branding design ማለት ነው። ሎጎ ማዘጋጀት፣ brand ኦችን ማዘጋጀት ሊሆን ይችላል። በተጨማሪም marketing and advertising design ሊሆን ይችላል። ይሄ ደግሞ ad ኦችን፣ ፖስተሮችን፣ banner ኦችን የሚያካትት ማለት ነው። ሌላው እዚህ ጋር ነው ቅድም ስላችሁ የነበረው፣ ለምሳሌ ለ application ኖች ሊሆን ይችላል ወይም ደግሞ ለ website ኦች ገጻቸውን መስራት ሊሆን ይችላል ማለት ነው። እዚህ ጋር እንደምትመለከቱት user interface ኡን ማዘጋጀት ሊሆን ይችላል። ከዚህ በተጨማሪም የተለያዩ print የሚደረጉ ዲዛይኖች ለምሳሌ ብሮሸር ሊሆን ይችላል፣ magazine ኦችን ማዘጋጀት ሊሆን ይችላል። በተጨማሪም motion graphics ንም ያካትታል ማለት ነው። Animate የሚሆኑ ነገሮችን ማዘጋጀት ወይም intro እንደ መግቢያ አይነት ነገሮችን ማዘጋጀትንም ያካትታል። ስለዚህ አሁን ያልናቸውን ነገሮች በአጠቃላይ ለማድረግ ደግሞ የተለያዩ tool ኦችን እንጠቀማለን ማለት ነው። በዋናነት አሁን አንደኛው Adobe Photoshop ነው። እዚህ ጋርም እንደምትመለከቱት የተለያዩ ፎቶዎችን edit ለማድረግ ወይም እንደዚህ print ተደርገው የሚወጡ ነገሮችን ለመስራት እንጠቀምበታለን። ሌላው ደግሞ Adobe Illustrator ነው። በዚሁ አጋጣሚ ከዚህ በፊት Adobe Illustrator ላይ full course ሰርቻለሁ፣ መመልከት ትችላላችሁ እሱንም። ይሄኛው ደግሞ ከ vector ጋር በተገናኘ ነው። በተለይ አሁን logo ዎችን፣ icon ኦችን ማዘጋጀት ሊሆን ይችላል ማለት ነው። አሁን logo Photoshop ላይ ማዘጋጀት ትችላላችሁ፣ ነገር ግን Illustrator ላይም ማዘጋጀት ይቻላል ማለት ነው። ሌላው Canva ም አለላችሁ፣ እንደ አማራጭ ናቸው እነዚህ። እናንተ አንደኛውን ማለት ይቻላል። ከዛ እያሻሻላችሁ ደስ ወዳላችሁ ወይም ወደ ተመቻችሁ መሄድ ይቻላል ማለት ነው። እዚህ ጋር እንደምታዩት Adobe InDesign አለ። በጣም ብዙ ናቸው እንዳልኳችሁ። Figma አለ። ለምሳሌ ይሄኛው interface ኦችን ለማዘጋጀት ሊሆን ይችላል ማለት ነው። ቅድም ስላችሁ የነበረው ለ website ወይም ደግሞ ለ application ኖች። ከ motion ጋር በተገናኘ ደግሞ ስራዎችን መስራት ከፈለጋችሁም Adobe After Effect ን ብትችሉ የተሻለ ነው ማለት ነው። ስለዚህ እዚህ ጋር አሁን የጠቀስናቸው የተለያዩ tool ኦች ናቸው። እኛ በዛሬው ቪዲዮ የምናየው Photoshop ን ይሆናል ማለት ነው። ስለዚህ Photoshop ላይ የምንመለከተው ምንድን ነው? አንደኛ interface ኡን እናያለን ማለት ነው። Photoshop ላይ ያሉ ነገሮች ምን ምንድን ናቸው የሚለውን በደንብ በተብራራ ሁኔታ ለማየት እንሞክራለን። ፓኔሎች አሉ፣ toolbar፣ እንደዚሁም canvas አለ። የምንሰራበት part canvas ተብሎ ነው የሚጠራው። Layer ኦች አሉ፣ ምንነታቸውን እናያለን። እነዚህን ካየን በኋላ ደግሞ ለምሳሌ እናንተ እንደምትሰሩት ስራ የምታስተካክሉት workspace ኡ ስለሚለያይ እንዴት አድርጋችሁ workspace ኡን ማዘጋጀት እንደምትችሉ አሳያችኋለሁ። Module 1 ን ስንጨርስ ወደ module 2 ነው የምንሄደው። Module 2 ላይ ደግሞ Photoshop basic የሚባሉ ነገሮችን እንመለከታለን ማለት ነው። እነዚህን ከቻላችኋቸው ሌላው በጣም ቀላል ስለሚሆን አንደኛ document setup ማድረግ እናያለን። Size፣ resolution፣ color mode መምረጥ፣ እዚህ ጋር ያሉትን ነገሮች በአጠቃላይ አሳያችኋለሁ። ስለ layer ኦች እንደዚሁም layer group እንመለከታለን። በተጨማሪም tool ኦችን እናያለን ማለት ነው። እዚህ ጋር የምታዩዋቸውን marquee፣ lasso፣ quick selection፣ magic wand እነዚህ እንዳለ select ማድረጊያ ናቸው። ነገር ግን ሁሉንም tool ኦች እናያቸዋለን፣ በተለይ በብዛት የምንጠቀማቸው ማለት ነው Photoshop ላይ። እዚህ ጋር ደግሞ layer ኦችን move ማድረግ፣ ማንቀሳቀስ ወይም ቦታ መቀየር ሊሆን ይችላል። Transform ማድረግ፣ duplicate ማድረግ ወይም double ማድረግ ሊሆን ይችላል። እነዚህን ነገሮች እናያለን። Undo history panel እንደዚሁም ደግሞ layer locking ወይም መቆለፍ፣ edit እንዳይደረግ ወይም እንዳይነካካ እንዳይረብሻችሁ lock ማድረግ ይቻላል። እነዚህን እንመለከታለን ማለት ነው። ስለዚህ አሁን ቀጥታ Photoshop ን ከመክፈት ነው የምንጀምረው። Photoshop እዚህ ጋር እንደምትመለከቱት አለ። እኔ 2023 ነው። እንደምታዩት አሁን Photoshop ኡ በቀጥታ ተከፍቷል ማለት ነው። ልክ ስከፍቱ አሁን ወደዚህ ነው የሚያመጣችሁ። እዚህ ጋር ከዚህ በፊት ስትሰሯቸው የነበሩ ስራዎች ካሉ እዚህ ጋር ይመጣሉ ማለት ነው። እንደምታዩት recent ይላል። ስለዚህ በቅርብ የተሰሩ ነገሮች እንዳለ ቀናቸው እዚህ ጋር ልላችሁ ያስቀምጥላችኋል ማለት ነው። አቀማመጡን መቀየር ከፈለጋችሁም እዚህ ጋር እንደምታዩት አሁን በዚህ የምኛው አቀማመጥ ነው ያለው። ይህም ብትነኩት ደግሞ ፎቶዎቹ በዚህ መልክ ይሆናሉ። ከዛ አሁን edit ማድረጋችሁን ከዚሁ መቀጠል ከፈለጋችሁ እዚሁ ላይ click አድርጋችሁ መክፈትም ይቻላል። እንደዚህ ማድረግ ትችላላችሁ ማለት ነው። ከዛ በኋላ ለምሳሌ ከዜሮ ከሆነ መስራት የፈለጋችሁት new file ብላችሁ እዚህ ጋር ይሄን ነክታችሁ መክፈት ይቻላል። ከዚህ በፊት ተሰርቶ የተቀመጠ ካላችሁ ደግሞ open ብላችሁም ከፍታችሁ ማምጣት ትችላላችሁ ማለት ነው። በጣም ብዙ አይነት አማራጮች ስላሉት፣ ስለዚህ እኔ አሁን ለምሳሌ new file ልበለው፣ በቀጥታ እንደምትመለከቱት ወደዚህ ያመጣኛል። እዚህ ከመጣችሁ በኋላ recent ማለት በቅርብ የተጠቀማችኋቸው ፎቶ እንትኖች ይመጡላችኋል። እዚህ ጋር እንደምታዩት save አድርጋችሁ ያስቀመጣችሁት ካለ saved የሚለው ውስጥ ማግኘት ይቻላል። ለፎቶ ከፈለጋችሁ ደግሞ እዚህ ጋር ለፎቶ ተስተካክሎ የተቀመጡ እንደምታዩት አሉላችሁ ማለት ነው። እነዚህን click አድርጋችሁ መክፈት ብቻ ነው። Print ስታደርጉ ደግሞ እዚህ ጋር የ print size ኦች ይመጡላችኋል ማለት ነው። እንደምትመለከቱት A4፣ A3፣ A5 የተለያዩ የወረቀት style ኦች ናቸው። ከነዚህ ውስጥ መምረጥ ትችላላችሁ። Art and illustration ደግሞ እዚህ ጋር አለላችሁ ማለት ነው። ከ website ጋር በተገናኘ ከሆነ web የሚል አለላችሁ። ለምሳሌ web የሚለው ጋር ብትመጡ እንደምትመለከቱት አማራጮች እዚህ ጋር አሉላችሁ ማለት ነው። Click አድርጋችሁ መክፈት ነው። ለሞባይል ከሆነ ደግሞ ለምሳሌ እየሰራችሁ ያላችሁት የሞባይል ስታንዳርድ እንዲመጣላችሁ ይህን ስትነኩ እንደምትመለከቱት iPhone እያለ ይቀጥላል። ስለዚህ እናንተ እንደምታዘጋጁበት አማራጭ click ማድረግ ትችላላችሁ። በስሩ ደግሞ እያንዳንዱ size ኡ አለ። ለምሳሌ ይኸኛው 1080 በ1920 ይላል። Click ባረግበት አሁን እዚህ ጋር ቁጥሩን ያሳየኛል። እንደዚህ ብታረጉት እዚህ ጋር ቁጥሩ ይለያያል ማለት ነው። እዚህ ጋር ደግሞ film and video ይላል። ከፊልም ጋር እና ከቪዲዮ ጋር በተገናኘ ነው። አሁን YouTube thumbnail ለማዘጋጀት ከፈለጋችሁ አንደኛ 1280 በ720 ብላችሁ እዚህ መጻፍ ይቻላል። ነገር ግን እዚህ ጋርም እንደምትመለከቱት አለላችሁ። የኛውን የ YouTube standard ነው። Click ባረግበት 1280 በ720 ይላል። ራሱ አስገባልኝ ማለት ነው። እዚህ ጋር መጥቼ መጻፍ አይጠበቅብኝም። እንደዚህ እያደረጋችሁ ሌሎች አማራጮችንም መውሰድ ትችላላችሁ። ለምሳሌ እኔ የ thumbnail style ላስይዘው እዚህ ጋር ልምጣና click አደረኩት። Width ኡ 1280 ነው። Width ማለት ወደ ጎን የሚተኛው ማለት ነው። እዚህ ጋር ያሳያችኋል orientation ኑን እንደምትመለከቱት አቀማመጡ። Height ኡ ደግሞ ወደ ላይ ያለው ቁመቱ ነው ማለት ነው። እዚህ ጋር ደግሞ በ pixel ነው በምንድን ነው የምትፈልጉት ይላችኋል። ለምሳሌ pixel ላይ ነው ያለው። በኢንች ልታደርጉት ትችላላችሁ። ከፈለጋችሁ በሴንቲሜትር፣ ሚሊሜትር ከፈለጋችሁ ሚሊሜትር ደስ ባላችሁ ማድረግ ትችላላችሁ ማለት ነው። በዚሁ አጋጣሚ ግን እዚህ ጋር እንዴት አድርገን banner መስራት እንደሚቻል ከአንድ ዓመት በፊት ሰርቼላችሁ ነበረ። ስለዚህ በመሬት ላይ ያለውና print ተደርጎ ሲወጣ ያለውን ልዩነት እዚህ ልኛው ላይም መመልከት ትችላላችሁ ማለት ነው። ስለዚህ አሁን ግን የምፈልገው እኔ በ pixel ስለሆነ pixel ላይ አድርገው 1280 በ720። እዚህ ጋር ደግሞ resolution ነው፣ ጥራቱን ነው ይሄኛው ደግሞ የሚወስነው በኢንች ያለው ማለት ነው። ስለዚህ በተለይ አሁን ይሄ print ተደርጎ የሚወጣ ነገር ቢሆን ወይም ከሆነ 300 ላይ ብታደርጉት በጣም የተሻለ ይሆናል ማለት ነው። ካልሆነ ግን እዚሁ ስልክ ላይ ወይም ደግሞ ኮምፒውተራችሁ ላይ ብቻ የሚታይ ከሆነ 72 ቢሆን በቂ ነው። ነገር ግን እንዳልኳችሁ ጥራቱ እንዲጨምር 300 ላይ ብታደርጉት በጣም የተሻለ ይሆናል ማለት ነው። ሌላው color mode ም ማስተካከል አለባችሁ። ለምሳሌ ለ thumbnail ቢሆን ወይም ደግሞ እዚሁ ኦንላይን ላይ ለምትጠቀሟቸው ነገር ከሆነ RGB color የሚለውን ማድረግ ይኖርባችኋል። Print ተደርጎ የሚወጣ ነገር ደግሞ ከሆነ እያዘጋጃችሁ ያላችሁት የግዴታ እዚህ ጋር ትመጡና ይሄኛውን CMYK color የሚለውን መጠቀም ይኖርባችኋል ማለት ነው። እኔ ግን አሁን የምፈልገው እዚሁ ኮምፒውተር ላይ ለመጠቀም ስለሆነ ወይም ደግሞ print የሚደረግ ነገር ስላልሆነ RGB color የሚለው ላይ አደርገዋለሁ። እዚህ ጋር ደግሞ background content ይላል። ለምሳሌ white ነው እንደምታዩት በ default ኡ ነጭ ነው ማለት ነው። ይህም ብትነኩትና ለምሳሌ ግን transparent ብታደርጉት ባዶ ነው የሚሆነው። ለምሳሌ okay ብዬው ላሳያችሁ። Create ለማድረግ እዚህ ጋር ነው ይሄኛውን create ታደርጉታላችሁ። Create የሚለውን መንካት።
Create ሆነ። ነገር ግን እዚህ ጋር እንደተመለከታችሁት አሁን ይሄ እንትን ነው፣ transparent ወይም አስተላላፊ ነው ማለት ነው። ነገር ግን በድጋሚ ልምጣና file new ወደ ቅድሙ ቦታ እንዲወስደኝ ነው አሁን እያደረግኩኝ ያለሁት ማለት ነው። ከዛ እዚህ ከመጣሁ በኋላ ለምሳሌ ይህንን size እኛ ደስ ያለንን ማስያዝ እንችላለን ብያችኋለሁ። እንደዚህ type እያደረግንለት 720፣ ከዛ ይህንን 300፣ grayscale የሚለውን መቀየር ይቻላል። ወይም ደግሞ ለምሳሌ ይሄኛውንም ልቀይረውና RGB transparent የሚሆነው ይቅርና white ልበለው ደግሞ አሁን። ከዛ create ብለው white ነው የሚሆነው፣ ነጭ ነው የሚሆነው እንደምትመለከቱት ማለት ነው። ስለዚህ እንዲህ እያደረጋችሁ መምረጥ ትችላላችሁ። አሁን እንዳለ ላጥፋውና እንደ አዲስ አብረን እንትን እንበል። New file ወይም ከላይ ከመጣ ፋይል ብላችሁ new ማለት ይቻላል። ከዛ አሁን ለዩቲዩብ thumbnail የምፈልገው ብያችኋለሁ። ለምሳሌ 1280 በ720 300። ሁልጊዜ ግን እንደዚህ search እንዳታደርጉ ይሄንን save ማድረግ ትችላላችሁ ለሌላ ጊዜ። ከዛ እዚህ saved የሚለው ውስጥ ይቀመጥላችኋል ማለት ነው። ከላይ ስምን መስጠት ይቻላል። ለምሳሌ untitled ነው የሚለው። ስለዚህ ስም እንስጠው። ለምሳሌ we can የሚል ስም እንስጠው። እንደዚህ እንዳልኳችሁ ይሄ ለምን ጊዜም እንዲቀመጥ ወይም preset ሆኖ እንዲቀመጥ ይሄኛውን ትነኩታላችሁ። ከዛ በኋላ save ማድረግ ይቻላል ማለት ነው። Save ልበለው። እዚህ ጋር አሁንም ስሙን ግን we can ይሁንና save preset ልበለው። ልክ እንደ ሌሎቹ ይቀመጣል እንደምታዩት። ካሁን በኋላ አሁን ስመጣ ምን ማድረግ አይጠበቅብኝም። እንደ አዲስ እዚህ መጥቼ ማስገባት ወይም ደግሞ ፊልም የሚለው ውስጥ መጥቼ የዩቲዩብ thumbnail መፈለግ አይጠበቅብኝም። ምን አደርጋለሁ? Saved የሚለው ውስጥ እመጣለሁ። ይኸው አዘጋጅተን ያስቀመጥነው background ኡን መርጠን የተስተካከለው አለልን ማለት ነው። ስለዚህ እዚህ ላይ click እናደርግና create ማለት ብቻ ነው የሚጠበቅብን። ከዛ ይከፍትልናል። አሁን ተከፍቶ እንደምትመለከቱት ገብቶልናል ማለት ነው። ከዛ እዚህ ላይ ነው ስራችን የምንቀጥለው። አሁን ከላይ እዚህ ጋር file፣ edit፣ image እያሉ የሚቀጥሉት ነገሮች እንዳለ ዋናዎቹ ናቸው፣ menu bar ተብለው የሚጠሩት ማለት ነው ከላይ ያሉት። በስራቸው ደግሞ option bar ይባላሉ። ለምሳሌ የሆነ ነገር click ብታደርጉ እዚህ ጋር ኦፕሽኖች ያመጣላችኋል። ነገር ግን toolbar ኣችን እዚህ ጋር እንደምታዩት የለም፣ ተደብቆብናል። ማየት ግን ነበረብን። ስለዚህ toolbar ኡን እናምጣው። ምንም ነገር የጠፋ ነገር ካላችሁ ወይም የጎደለ ነገር ካላችሁ እዚህ ጋር window የሚል አለ እንደምትመለከቱት window። ከዛ በኋላ ብዙ አይነት አማራጭ አለ። አንደኛ workspace ቅድም እናስተካክላለን ብያችሁ ነበረ። Workspace ኡን እዚህ ጋር ትመጡና essential ላይ አድርጋችሁ ነው የምትሰሩት። ወደ ነበረበት ወይም ፎቶሾፑ ሲዘጋጅ ወደ ነበረበት አቀማመጥ እንዲቀመጥላችሁ ከፈለጋችሁ እዚህ ጋር ትመጡና reset essential ትሉታላችሁ። ተመልከቱት፣ አሁን ሁሉም ነገር ተመለሰልኝ። ፎቶሾፑ ሲዘጋጅ በነበረበት አቀማመጥ ሆነ ማለት ነው። አሁን ይሄኛው ለምን ይጠቅማችኋል? ለምሳሌ ሌላ ነገር ከማየታችን በፊት ላሳያችሁ። ለምሳሌ እዚህ ጋር layer የሚል ነገር አለ። ጎተት ላድርገውና እንደዚህ እዚህ ጋር ልልቀቀው። የሆነ ሰማያዊ መስመር መጥቷል። እንደዚህ ነገር አደረግኩት። ለየብቻውን እየነጣጠልኩት ነው። Path ን ደግሞ ልጎትትና እንደዚህ ነገር ላድርገው። እዚህ ጋር ዘብረቅረቅ እያደረግኩት ነው ማለት ነው በሌላ አገላለጽ። ከዛ ወደ ነበረበት ለመመለስ እንደ አዲስ እየያዛችሁ እንዲህ እንዲህ ማስተካከል ምናምን አይጠበቅባችሁም። ምን ማድረግ ይቻላል? Window workspace፣ አሁንም በዚሁ አቅጣጫ ትመጡና reset essential ወደ ነበረበት መልስ እንለዋለን። ተመልሶ ይቀመጥልናል። አንዳንድ ጊዜ ደግሞ ለምሳሌ Windows ጋር እንሂድና ወይም window የሚለው ጋር እዚህ ጋር ያሉት ነገሮች toolbar ነው የሚባሉት ወይም tools ይባላሉ። ልምጣና አሁን tools የሚለውን ላጥፋውና ላሳያችሁ። እዚህ ጋር ተመልከቱ። Tools የሚለው right ነው። Right ሆነ ማለት እዚህ ጋር ይታያል ማለት ነው። ልንካው ጠፋ፣ እንደምታዩት የለም። መልሼ ለማየት window ዝቅ ላለው ወይም ወደታች እንደዚህ ወረድ እንላለን። ይኸውና tools እዚህ ጋር መጥቷል። Tools ተመለሰ። እዚህ ጋር ደግሞ layer ኦች የተለያዩ ነገሮች አሉ። እነሱንም ለማየት አሁን window right የተደረገ ነገር እንዳልኳችሁ ተመርጧል ማለት ነው። አሁን ይህ color ይላል። Color ማለት እዚህ ጋር ነው ያለው። ይኸውና አሁን ብነካው ይጠፋል። Color ኡ ጠፋ። እንዲመለስ ከፈለኩ ምን አደርጋለሁ? Color የሚለውን እፈልጋለሁ ማለት ነው። ስለዚህ እንዲህ እያደረጋችሁ የጎደለ ነገር ካለ ወይም ቪዲዮ እያያችሁ ወይም እየተማራችሁም ከሆነ ከጎደለባችሁ እዚህ ውስጥ መታችሁ መምረጥ ነው የሚሆነው ማለት ነው የእናንተ ስራ። እዚህ ጋር ደግሞ we can ይላል፣ የሰጠነው ስም ነው። እነዚህ ደግሞ option ናቸው ብያችሁ ነበረ። ለምሳሌ የሆነ ነገር ለማድረግ ልሞክርና ላሳያችሁ። ይሄን ነካሁት፣ ከላይ ያሉት ነገሮች እንዳሉ እንደምትመለከቱት ተቀየሩ። ይህም ብነካም ይቀየራሉ፣ ይህም ብነካም ይቀየራሉ። ስለዚህ እነዚህ ምንድን ናቸው ማለት ነው? እዚህ ጋር ለምትነኩት ነገር አማራጭ የሚሰጧችሁ ነገሮች ናቸው፣ ተቀያያሪ ናቸው ማለት ነው። Text ብነካ ለምሳሌ ጽሁፍ ለማስገባት ከላይ ያሉት ነገሮች ከ text ጋር የተያያዙ ነገሮች ይሆናሉ። እንደምታዩቸው bold ማድረግ፣ size መጨመር፣ መቀነስ ሊሆን ይችላል።
ወይ አሁን ደግሞ እዚህ ጋር ለምሳሌ ልምጣና click ላድርግበት። ይሄኛው ላይ eraser ወይም ማጥፊያ ነው። ከማጥፊያ ጋር የተያያዘ ነገር ሆነዋል ማለት ነው። እንደምታዩት ይህንን በሂደት በደንብ እያየነው ስለምንሄድ በጣም ቀላል ነው የሚሆነው። ስለዚህ እዚህ አካባቢ ያሉትን ነገሮች ለማየት ሞክረናል። እዚህ ጋር ደግሞ አንድ tip ልስጣችሁ። ለምሳሌ እዚህ ጋር እየሰራችሁ ሁሉንም ነገር ቀረብ ብለው እዚህ ጋር እንዲደረደሩ ከፈለጋችሁ ማድረግ ይቻላል። ከላይ ተመልከቱት፣ ይሄ ቀስት ነገር አለ። ይህም ብትነኩት ጎን ለጎን ይሆንላችኋል ማለት ነው። ስለዚህ ወደታች ሳትወርዱ እዚሁ ጋር ባሉላችሁ መስራት ይቻላል፣ በሁለት ከፍላችሁ ማለት ነው። ቀጥ ያለ ደግሞ ወጥ እንዲሆን ከፈለጋችሁ ተመልሳችሁ ይህን ብትነኩት እንደዚህ ይስተካከልላችኋል። በዚህ በኩልም ያሉት በጣም መሰረታዊ ነገሮች ናቸው። በተለይ layer ብዙ ሰብ ጊዜያችንን የምናሳልፍበት ቦታ ነው ማለት ነው። የሆነ ነገር ፎቶ ባስገባችሁ ቁጥር፣ image ባስገባችሁ ቁጥር እዚህ ጋር ነው እየተደረደሩ እየተደረደሩ የሚሄዱት። አሁን ይሄ background ይላል ይሄኛው ማለት ነው። አሁን ደግሞ Photoshop ላይ በጣም መሰረታዊ የሆኑትን ነገሮች እናያለን። እነሱም tool ኦች ናቸው። እዚህ ጋር ያሉት ነገሮች ዋና ዋናዎቹ ለማየት እንሞክራለን ከመጀመሪያው ጀምረን ማለት ነው። ይሄኛው move ነው። Move ማድረግ ወይም ማንቀሳቀስ። ቆም ስትሉ እላዩ ላይ detail ነገር ይነግራችኋል። እንደምታዩት እንደዚህ ማድረጊያ ነው ይላችኋል። Shortcut ኡ V ነው እንደምትመለከቱት move ለማድረግ ይነግረናል ማለት ነው። ስለዚህ V ን ብትነኩ የሆነ ያላችሁን ነገር move ማድረግ ትችላላችሁ። ፎቶ እናስገባለን። አሁን ግን ዝም ብዬ shape ላስገባና ላሳያችሁ። ለምሳሌ እዚህ ጋር shape ላስገባበት፣ rectangle የሆነ shape ነው የፈለግኩት። እንደምታዩት ይኸውና shape ኡ ማለት ነው። እንዴት እንደሚገባ የተለያየ ነገር እላዩ ላይ ስንደርስ እናያለን። አሁን ይሄኛውን tool እንድናይ ስለፈለግኩ ነው። Click ላርግበት። ለምሳሌ ተመርጧል። እንደምታዩት ሲመረጥ ጠቆር ይላል። Move ማድረጊያው ነው ብያችኋለሁ። ከዛ እዚህ ላይ መጥቻውን ደስ ወዳለኝ ቦታ ይሄንን ማንቀሳቀስ እችላለሁ ማለት ነው እንደምትመለከቱት። አሁን ሌላ ልብ የምትሉት ነገር ምንድን ነው? Click ሳደርግ አሁን መመረጥ አለመመረጡን እርግጠኛ አይደለሁም። ስለዚህ ምን ማድረግ ይኖርብኛል? እዚህ ጋር ስንነካ ከላይ ኦፕሽኖች ናቸው ብያችሁ ነበር። እዚህ ጋር ያሉት ነገሮች አሁን ተመልከቱት። Move ን ስንነካ እዚህ ጋር show transform control ይላል። አልተመረጠም። ብመርጠው ተመልከቱት። ስለዚህ ባዶ ቦታ click ባደርግ አልተመረጠም። እንደዚህ ባደርግ ግን መመረጡን እየነገረኝ ነው። ይሄኛው ከጠፋ ግን ምንም ግልጽ አይሆንላችሁም፣ ይንቀሳቀሳል። ነገር ግን መመረጥና አለመመረጡን ማረጋገጥ አትችሉም። ስለዚህ ይሄኛውን እንደዚህ ብታደርጉት የተሻለ ይሆንላችኋል። አሁንም እዚህ ላይ ነን። ስለዚህ ደስ ወዳለን ቦታ ማንቀሳቀስ ይቻላል የምንፈልገውን image ወይም ፎቶ ማለት ነው። በተጨማሪም rotate ማድረግ ይቻላል። ለምሳሌ ጫፍ ላይ ስትመጡ cursor ዋ እንደምታዩት ትቀየራለች። በሁለት እንደዚህ አይነት ነገር ስትሆን ይሄንን left click ን ጫን ብላችሁ ይዛችሁ እንደዚህ እንዲህ አይነት ቅርጽ ልንሰጠው እንችላለን። ከፈለጋችሁ ደግሞ እንደዚህ ልታደርጉት ትችላላችሁ። Rotate እያደረግነው ነው። ከላይ rotate ስታደርጉት በምን ያህል ዲግሪ እያደረጋችሁት እንደሆነ ይነግራችኋል። Horizontal፣ vertical እያለ አቀማመጡ ማለት ነው። ስለዚህ እንደዚህ ማንቀሳቀስ ይቻላል። ባዶ ቦታ ላይ መታችሁ እንደዚህ escape ስትሉት ደግሞ ከ selection ይወጣል ማለት ነው። ወይም ወደ ነበረበት ይመልሰዋል። ወይም ባዶ ቦታ ላይ መታችሁ click ማድረግ ትችላላችሁ። አሁንም ግን click እናድርግበት። እዚህ ጋር ደግሞ shape ኡን ቅርጹን መቀየር ከፈለጋችሁ እንደምታዩት እንደዚህ ባደረገው ተመልከቱት፣ round ነገር አድርጎታል። Control Z ብንነካ ወደ ነበርንበት ወይም ወደኋላ ይመልሰናል። እንደ tip ግን እዚሁ ጋር ለምሳሌ click ታደርጉበታላችሁ። ከዛ ከ keyboard ኣችሁ ላይ Control T ብትነኩ እንደምታዩት በዚህ መልክ አሁን ተመርጧል። Right click ብንነካ የሚመጡላችሁ አማራጮች ተመልከቷቸው። Rotate ማድረጊያ፣ perspective በጣም ብዙ አሉ። ለምሳሌ rotate 180 ዲግሪ ብታደርጉት 180 ዲግሪ ይሽከረከራል። Counter ብታደርጉት እንደዚህ ይሆናል። እዚህ ጋር እያደረጋችሁ እንደዚህ እያቀያየራችሁ ማድረግ ትችላላችሁ ማለት ነው። ስለዚህ move በዋናነት ይሄ ነው ጥቅሙ። እንዳልኳችሁ ግን በጣም ሰፋ ያለ ነገር ነው የምንጠቀምበት። ለምሳሌ አዲስ canvas እንክፈት። Canvas ማለት የምንሰራበት part ነው። ለምሳሌ file new አዲስ መስሪያ ላዘጋጅ ነው። አሁንም ለዩቲዩብ thumbnail ነው። ቅድም save ያደረግነው ስላለን እሱን እንክፈት። እዚህ ጋር ልምጣና we can የሚለውን ልክፈተው። Create title ስላልሰጠ ነው ይሄኛው untitled one ነው የሚለው፣ ይሄኛው ግን we can ይላል። ከዛ አሁን ወደዚህኛው move ማድረግ ከፈለግን ለምሳሌ ፎቶ ነው ብለን ብናስብ left click ን ይዘን እዚህኛው ላይ እንሄዳለን ማለት ነው። ከዛ መተን እዚህ ጋር ስንደርስ መልቀቅ። አሁን እዚህ ጋርም አለ እዚህ ጋርም አለ። ቦታ ልትቀያይሯቸው ከፈለጋችኋቸው ሁለቱ እንደዚህ አድርጋችሁ እንደዚህ ብታደርጉት ቦታ ይቀያየራሉ። ወደዚህ ብታደርጉት ወደዚህ ይመጣል። አይ አልፈልገውም ካላችሁ ደግሞ ይሄኛውን delete ማድረግ ወይም X ማድረግ ይቻላል። ይሄ ይቀመጥልንና ይሄን ብቻ ማጥፋት ከፈለጋችሁ ደግሞ ትመርጡትና delete ከ keyboard ላይ ሙሉ በሙሉ ይጠፋላችኋል ማለት ነው። አሁን ቀጣዮቹን እያየን እንሄዳለን። በደንብ ግልጽ እንዲሆን ግን ፎቶ ላስገባበት። ይሄን delete ልበልና ላጥፋው።
አሁን edit የሚደረግ ፎቶ ማምጫ በጣም ብዙ አይነት መንገዶች አሉ። የተወሰኑትን ላሳያችሁ። አንደኛ file open፣ ከዛ ወደ አስቀመጣችሁት ፎቶ ነው። ለምሳሌ edit ለማድረግ ያዘጋጇት ፎቶ ነበረች። Open ልበላት። እዚህ ጋር እንደምታዩት ገባ ማለት ነው። አሁን ይህን ፎቶ ላንቀሳቅስ ብትሉት አይንቀሳቀስላችሁም። Rasterize መደረግ አለበት ማለት ነው። ስለዚህ በተለያየ መንገድ rasterize ይደረጋል። አንደኛ ተቆልፏል እንደምታዩት፣ ይህን ብትነኩት ቁልፉ ይከፈታል። ወይም ደግሞ ላዩ ላይ መታችሁ ሁለቴ click ስታደርጉ double click ማለት ነው rasterize ያደርግላችኋል። አሁን okay ብለው rasterize ይሆናል። እንደ አማራጭ ደግሞ ላዩ ላይ right click ብላችሁ rasterize ማድረግ ይቻላል። እንደምታዩት አሁን rasterize ሆኗል ማለት ነው። ከዛ በኋላ አሁን ይህን ፎቶ እዚኛው ላይ ነው እኛ edit ማድረግ የፈለግነው። ስለዚህ ምን እናደርጋለን? አንደኛ አንቀሳቅሰን እንወስደዋለን። Size ኡን ግን እዚሁ መጀመሪያ መቀነስ እንችላለን። ቅድም አይተናል። Size ለመቀነስ እዚህ ጋር መተን እንደዚህ ብናደርገው ይቀንሳል፣ እንደዚህ ይጨምራል። እዚህ ጋር ልብ የምትሉት ግን ምንድን ነው? ለምሳሌ ጎን ላይ ብትይዙት ይለጠጥባችኋል። ስለዚህ እዚህ ጋር ነው የሚያዘው። ከላይ ይዛችሁ curve ላይ ይዛችሁ እንደዚህ ብታደርጉት በጣም የተሻለ ይሆናል ማለት ነው። ስለዚህ አሁን ልቀንሰው እንደዚህ። ከዛ እዚህ ጋር move ወይም V መንካት እንችላለን። Shortcut ኡ V ነው ብያችኋለሁ ቅድም። ወሰድኩት። እዚህ ላይ ስደርስ ለቀዋለሁ። እንደምታዩት ገባች። ከዛ አሁን size ዋን ማሳነስ እንችላለን እንደዚህ እያደረግን ማለት ነው። ስለዚህ በዚህ መልክ ማስገባት ትችላላችሁ። ሌላ አማራጭ ደግሞ ምን ማድረግ ይቻላል? ላጥፋውና delete ልበላት ይህችን ፎቶ። ከዛ ፎቶውን ወደ አስቀመጥኩበት ቦታ ልሂድ። ፎቶ አሁን ይሄ ነው፣ እዚህ ጋር የምትመለከቱት ነው። ስለዚህ left click እንነካና ወይም የ mouse ኣችሁን የግራ ክፍል ጎትታችሁ Photoshop ኣችሁ ጋር ትመጣላችሁ። እዚህ ላይ ኮፒ ይላል እንደምታዩት መልቀቅ ማለት ነው። ጫን ብላችሁ የያዛችሁትን ስትለቁ ፎቶ በቀላሉ እዚህ ጋር ይገባላችኋል። ከዛ right አድርጋችሁ edit ወደ ማድረጉ መግባት ወይም መሄድ ይቻላል። አንድ የመጨረሻ አማራጭ ልጨምርላችሁ። እዚህ ላይ ከሆነ እንዲገባ የፈለጋችሁት ፋይል፣ ከዛ በኋላ place embedded የሚል አለ። ይህን ትነካላችሁ። ከዛ ፎቶውን መምረጥ ይሄ ነው። ከዛ በኋላ place እንደምታዩት ገባ። ከዛ በኋላ edit ማድረግ እያንቀሳቀሳችሁ ደስ እንዳላችሁ መስራት ትችላላችሁ። እዚህ ጋር መታችሁ ይህን right ማለት ብቻ ነው የሚጠበቅባችሁ ማለት ነው። ስለዚህ አሁን ስንት አለን? አንድ እዚህ አለ፣ ሁለት እዚህ አለ፣ ሶስት ደግሞ እዚህ አለ። ፎቶዋ original ፎቶአችን ማለት ነው። ካልፈለጋችሁት እንደዚህ no ትላላችሁ፣ save ማድረግ ካልፈለጋችሁ። ከፈለጋችሁ ደግሞ በድጋሚ open ብዬ ላስገባውን ብቻውን ስለምፈልገው ይሄ ነበረ። Open እንክፈተው። እዚህ ጋር ማንቀሳቀሻ አለ። ወደዚህ ወደዚህ ያደረጋችሁ እንደዚህ እንደምታዩት። ከዛ ደግሞ ጎላ እንዲል ከፈለጋችሁ shortcut ልንገራችሁ በዛው control plus ወይም control እና የመደመር ምልክት ትነካላችሁ። Control ከዛ እዚህ ጋር plus ምልክት አለ። እሱን ስነካ ተመልከቱ ከፍ ከፍ እያለ ይመጣል። ከዛ scroll እያደረጋችሁ ማየት የምትፈልጉትን part በደንብ ማየት ትችላላችሁ። Edit የሚደረግ ነገር ካለው እንደዚህ እያንቀሳቀሳችሁ ማለት ነው። Control minus ወይም የመቀነስ ምልክቱን ስትነኩ ራቅ እያለ ይመጣል። እንደዚህም ማድረግ ይቻላል ማለት ነው። Control plus የተወሰነ ከፍ ላድርገው፣ ባዶ ቦታ click ማድረግ እንችላለን። ስለዚህ move ን ካየን በዚህ አሁን ሁሉም ላይ የመጣችሁ እንደዚህ right click ስትነኩ አማራጮች አሉት። ይሄ ቀስት ነገር አለው ማለት በስሩ ሌላ የሚዘረጋ ነገር አለው ማለት ነው። ለምሳሌ move ጋር ያለው እዚህ ጋር artboard የሚል አለ እንደምታዩት። ለምሳሌ እዚህ ጋር artboard create ላድርግ፣ አንድ ገጽ አለን። ለምሳሌ እዚህ ጋር የተለያየ ነገር እያዘጋጃችሁ ከሆነ እንደ መጽሐፍ የሚገለጥ ነገር ከፈለጋችሁ artboard ን ነው የምትጠቀሙት። እዚህ ጋር ትመጡና artboard ሁለተኛ page ይከፍታል ማለት ነው። መጀመሪያ ግን ይሄን ምረጡልኝ ይላል። ለምሳሌ ይሄንኑ የሚመስል ነው የፈለኩት ሌላ artboard ማለት ነው። ይሄ አንድ ብሎ ይጀምር artboard አንድ። ከላይ መጨመር ከፈለጋችሁ ከላይ፣ ከጎን እዚህ ጋር ከጎን plus መንካት፣ ከስር ከፈለጋችሁ ከስር። ይህን ብትነኩት አሁን ከስር እዚህ ላይ ትሰራላችሁ ስራችሁን። ተመልሳችሁ ደግሞ እዚህ ጋር አሁን የምትቀጥሉ ከሆነ ምን ታደርጋላችሁ? እየቀጠላችሁ ትሄዳላችሁ ማለት ነው። ለምሳሌ አሁንም click ላድርግበትና artboard ልንካ። የተወሰነ ክፍተት እንትን ብያለሁ። ይሄን ማስተካከል ትችላላችሁ። እንዲሳብ ነገር ታደርጉትና መውጣት መግባት ካለበት ከዛ plus አሁን ከላይ ነው የጀመርኩት ወይም የፈለኩት እንደምታዩት አሁን ሶስት አካባቢ ይሆናል። ወደ ጎን አንድ ከፈለኩ እንደዚህ፣ ወደ ታችም ከፈለኩ እንደዚህ። አሁን control minus አድርጌ አነስ አድርጌ ባሳያችሁ እነዚህ artboard ኦች ተዘጋጁ። እዚህ ላይ ሌላ፣ እዚህ ላይ ሌላ የተለያየ ስራ ልትሰሩ ትችላላችሁ።
ቅድም layer ስላችሁ የነበረውም ነገር እንደምታዩት እዚህ ጋር አሁን ያለነው እዚህኛው ላይ እንደሆነ እየነገረን ነው። እዚህኛው ላይ ማለት ነው። እዚህ ጋር ፈልጋችሁ እዚህ ላይ መምጣት እንደዚህ እያደረጋችሁ የምትፈልጉት ጋር መሄድ ይቻላል። እያንዳንዱ ላይ የተለያየ ስራ መስራት ይቻላል። ያልፈለጋችኋቸው ግን አንደኛ delete ማለት ይቻላል። እዚሁ ጋር እየመረጣችሁ delete delete እያላችሁ ወደ ነበራችሁበት መመለስ ይቻላል። ወይም ደግሞ control Z ብላችሁ መመለስ ትችላላችሁ ማለት ነው። አሁን ግን ሙሉ ስለማልፈልገው ላጥፋው፣ no ልበለውና ይጥፋ። ይህን የተወሰነ control minus ብዬ ቀነስ ስላድርገው። አሁን ግን control minus plus መጠቀም ካልፈለጋችሁ እዚህ ጋር እንደምትመለከቱት አለላችሁ። ይኸኛው zoom ማድረጊያ ነው። Click ብታደርጉት ለምሳሌ እዚህ ጋር zoom ማድረጊያዋ መታለች። ከዛ በኋላ click ብታደርጉ እንደዚህ እያደገ እያደገ ማየት የፈለጋችሁት ለምሳሌ አይኗ አካባቢ ከሆነ የፈለጋችሁት አይኗ ላይ ትመጣላችሁ። እንደዚህ አነስ እንዲል ከፈለጋችሁ ደግሞ Alt ን ከ keyboard ላይ ትጫናላችሁ። ከዛ click click እያነሰ እያነሰ ይመጣል። ምናልባት ግልጽ ካልሆነ እዚህ ጋር እንትን ላሳያችሁ። Alt እዚህ ጋር አለላችሁ። ስለዚህ Alt ን ነክታችሁ click click ስታደርጉ left click ን እያነሰ ይመጣል። Alt ን ሳትነኩ ደግሞ click ስታደርጉ እናንተ የፈለጋችሁ part እንደዚህ ጎላ እያለ ይመጣል። Alt ን ተጭናችሁ ደግሞ እንደዚህ ስትነኩ minus ምልክቷም ትቀየራለች። እንደዚህ ይመጣላችኋል። እዚህ ጋር ደግሞ ለምሳሌ fit screen ካደረጋችሁ በ screen ኑ ግጥም ብሎ ይቀመጣል። Fill screen ካደረጋችሁት ደግሞ ሙሉ screen ኑን ይሞላዋል ማለት ነው። ስለዚህ ይሄኛውን fit ብላችሁ መስራት ትችላላችሁ ሙሉ በሙሉ እንዲታያችሁ። ስለዚህ አሁን ወደዚሁ ልመልሳችሁ። ይህን ጨረስን። የመጀመሪያውን shortcut አለው። ይሄኛውም V ነው። እዚህ ጋር ደግሞ selection ነው። ይሄኛው marquee ወይም rectangular selection ተብሎ ይጠራል። በ rectangle ቅርጽ መምረጫ ማለት ነው ባጭሩ። እዚህ ጋር የሚያሳያችኋል እንዴት እንደምትመርጡ። Shortcut ኡ ደግሞ M ነው፣ ወይም M ን ስትነኩ select ማድረግ ትችላላችሁ ማለት ነው። ለምሳሌ ነካሁት። ከዛ ለምሳሌ እንደዚህ አይኗ አካባቢ መረጥኩት። አሁን እንደዚህ ባንቀሳቀስ ወይም move ማድረግ selection ኑ እንደምታዩት ይሄዳል። ነገር ግን ሙሉን ለምሳሌ የአይኗን part ልወስደው ከፈለኩኝ እዚህ ጋር እመጣለሁ። Move ማድረጊያ ተመልከቱት። አይኗን ብቻ እንደዚህ መውሰድ ይቻላል ማለት ነው። ወይም delete ብላችሁ ማጥፋት ይቻላል። ደስ ያላችሁ ቦታም እንደዚህ ማንቀሳቀስ ትችላላችሁ። አሁን በ rectangle ቅርጽ ነው። Control Z ልበልና ግን ወደኋላ ልመለስ። Select የተደረገው እንዲቋረጥ ከፈለጋችሁ ከላይ select የሚል አለ። ይህን ትነኩና deselect ትላላችሁ፣ ወይም control D ስትነኩ select ያደረጋችሁት ነገር ይጠፋላችኋል። እዚህ ጋር አሁን መጥቼ ባሳያችሁ rectangle የሆነ ነገር እንደዚህ መረጥኩኝ። ከዛ ይሄንን ብንቀባው አሁን የሚቀባው ይሄ ነው። እንጠቀም። ለምሳሌ brush እዚህ ጋር አለ። አሁን brush ኡን ልቀባ ነበር፣ እንደምታዩት ግን አይቀባም። ምክንያቱም የተመረጠችው እሷ ነች ፎቶዋ። እኛ ግን እቺን part ነው የፈለግነው እንትን ያልናትን። ስለዚህ background የሚለው ላይ ላድርግና ልቀባ። እንደምታዩት ከዚህ ከመስመሩ አይወጣም select ካረግነው ማለት ነው። የብሩሹ size ካነሰባችሁ brush ስትነኩ ከላይ እንደምታዩት 13 ላይ ነው ያለው። ጨመር ማድረግ ይቻላል። በትልቁ እንደዚህ መጻፍ ይቻላል ማለት ነው። ይህን color ኡ ምናምን መቀየር ይቻላል፣ አሳያችኋለሁ። አሁን foreground ኡ ወይም ከፊት ለፊት ያለው color ጥቁር ነው እንደምታዩት። ሌላ አይነት color ማድረግ ይቻላል። በዋናነት ግን አሁን እንድናይ የፈለግኩት select ማድረጊያው ነው። አሁንም rectangle እዚህ ጋር ልምጣና ለምሳሌ እንደዚህ ባረግ እሷ ላይ ነው ያለው። ከዛ ይህንን move ማድረግ የተለያየ ነገር ማድረግ ትችላላችሁ ማለት ነው። አሁን ግን control D ልንካ፣ ወደዚህ ልመለስ። ሌላው select ማድረጊያ ደግሞ elliptical አለላችሁ እዚህ ጋር ወይም ክብ ማለት ነው። የባጭሩ በክብ ቅርጽ እንደዚህ oval እየሆነ ሊያስቸግራችሁ ይችላል አንዳንዴ። ቀጥ እንዲል ከፈለጋችሁ ከ keyboard ላይ shift ን መጫን ነው። ምንም እንደዚህ አሁን shift ን ብትጫኑ perfect ነው የሚሆነው ማለት ነው ምርጫችሁ። ከዛ ለምሳሌ ይህንን move ባደርገው እዚህ ጋር መጥቼ ልንካ ወይም V ልንካና አሁን ባንቀሳቀሰው በዚህ መልክ ይንቀሳቀሳል። ወይም ይሄን ነክታችሁ እንደዚህ ፊቷን ብቻ ወይም circle ኧን ብቻ ቆርጠን እንደዚህ ማንቀሳቀስ እንችላለን። አሁን ግን control Z ከዛ control D፣ እዚህ ጋር በተመሳሳይ circle እንደዚህ ማለት ነው። Select እያደረገ ነው። Perfect እንዲመጣውንም shift ን ከዛ brush መቀባት ሊሆን ይችላል። ወይም እዚህ ጋር color አለላችሁ። ለምሳሌ እኛው fill ማድረጊያ ነው። ይህን ነክተን ነው በ solid color ሙላው ብንለው solid color፣ ሌላ አይነት color ከፈለጋችሁ ይህን መንካት ይቻላል። Okay ብትሉት የተመረጠው part ብቻ ይሆንላችኋል ማለት ነው። ሌላው select ማድረጊያ ደግሞ እዚህ ጋር የምትመለከቱት ነው። Row እና column ን መምረጥ ይቻላል። ለምሳሌ row ማለት አግድም እንዲመርጥ ማለት ነው። ለምሳሌ እዚህ ጋር መተን click ብታደርጉ ይህንን አግድም ያለውን ይመርጠዋል። ከዛ በተለያየ color ማድረግ ይቻላል። ለምሳሌ እዚህ ጋር ልምጣና እንደዚህ ቀይ ብናደርገው የመረጥናት ነገር ቀይ ትሆናለች። እንዲታየን አሁን ከፍ ባደርግላችሁ ቀይ መስመር ማለት ነው ሰራ። ወደ ታችም ደግሞ ለምሳሌ እንደዚህ ከፈለኩ እናደርጋለሁ select ማድረጊያዋ ጋር ከዛ እዚህ ጋር በቁመቱ ነው እያለኝ ነው። ደስ ያላችሁ ቦታ ጋር click ስታደርጉ ይህም በቁመቱ ይከፍለዋል። እዚህ ጋርም ከፈለጋችሁ ማድረግ ይቻላል። ለምሳሌ አይኗ መሀል አካባቢ ላድርገው፣ ከዛ fill ማድረግ እንችላለን ማለት ነው። እዚህ ጋር መጥተን እንደዚህ ላድርገውና ነጭ አደረግኩት። Okay ብለው እንደምታዩት በነጭ ነገር እንደዚህ የተሰመረ ነገር መጥቶልናል። ስለዚህ እዚህ ጋር ያሉት ነገሮች ባጭሩ ይሄን ይመስላሉ። አሁን ደግሞ ወደ እነዚህ እንምጣ። እነዚህም በጣም ጠቃሚ ነገሮች ናቸው፣ selection tool ኦች ናቸው። እዚህኛው ላይ ልምጣላችሁና ለምሳሌ lasso selection ን ላሳያችሁ። L መንካት ይቻላል። Lasso ምንድን ነው? ሳትለቁ ነው left click ን ትጫኑና እንደዚህ ያደረጋችሁ የምትፈልጉትን part መምረጥ ማለት ነው ባጭሩ። ዙሪያውን መሄድም ይቻላል። እንደምታዩት እንደዚህ ባረጋው መረጠልኝ ማለት ነው። ከዛ ከ keyboard ላይ delete ባረግ ትጠፋለች። Control Z ልንካና ልመለስ። ማንቀሳቀስ ከፈለጋችሁ ደግሞ move ማድረግ ትችላላችሁ፣ select ያደረጋችሁትን part ብቻ ማለት ነው። ይህን ወደፊት አሁን background ስናጠፋ የተለያየ ነገር ላይ ያሳያችኋለሁ። ሌላው selection tool ደግሞ እዚህ ጋር polygonal የሚል አለላችሁ። ይሄ ደግሞ እንደ እንትን ነው። ለምሳሌ click ላድርግና ላሳያችሁ። እንደዚህ እየሄዳችሁ click እንደ polygon click የምታደርጉባትን part እንደዚህ እያደረገ እየመረጠላችሁ እየመረጠላችሁ ይሄዳል። አሁን ውጭ ላይ ነው ያለሁት እንደ ምሳሌ ስለሆነ ማለት ነው። እንደዚህ ያደረጋችሁ በ polygonal ግልጽ ማድረግ ይቻላል። Select አደረግነው። ከዛ delete ማድረግ የተለያየ ነገር ማድረግ ትችላላችሁ ማለት ነው። እንምጣ አሁንም right click magnetic lasso tool ደግሞ አለ። ይሄ ደግሞ ስሙም እንደሚነግራችሁ ማግኔት ነው። አንዴ click ካደረጋችሁ እናንተ ድጋሜ ማድረግ አይጠበቅባችሁም። ዝም ብላችሁ ጥግ ጥጓን ስትሄዱ እሱ ይሄኛው ነው መጥፋት ያለበት ብሎ ያሰበውን እየመረጠ እየመረጠ ተቀራራቢ ነገሮችን ራሱ sense እያደረገ ይመርጣል። ተመልከቱት። አሁን የጥግ ጥግ ላይ የምትሄድ እንደዚህ እያደረገልኝ ነው። ወደ ጎን ከዛ ደግሞ ወደ ላይ እንደዚህ ነገር ማለት ነው። ልክ ሲጨርስ እዚች ላይ click ማድረግ ትችላላችሁ። ይኸውን select ተደረገ። Control D ከ selection ያወጣልናል። እዚህ ጋርም ደግሞ የምትመለከቷቸው አሉ። ለምሳሌ object selection object ኡን ምረጥልኝ ነው። እዚህ ጋር ካለው ውስጥ object ኡን እንዲመርጥላችሁ ማድረግ ይቻላል ማለት ነው። አሁን object ኡን ከየት ውስጥ ነው መርጥልኝ እያለን ነው። እንደምትመለከቱት ከዚህ ላይ ነው የሚመርጥልን። ስለዚህ መታችሁ እናንተ click ማድረግ ትችላላችሁ። ራሱን ግን sense እያደረገው ነው። ለምሳሌ object ኡ እዚህ አካባቢ ነው አልኩት፣ ነገር ግን ሙሉ መስጠት ትችላላችሁ። ከዛ በኋላ ራሱ select ያደርግላችኋል ማለት ነው object ኡ። ከላይም እንደምታዩቸው option ኦቹ active ሆነዋል። አሁን ይኸኛው object finder ይላል። Object ኡን እየፈለገ ነው ማለት ነው። እንደምታዩት አሁን ከሰጣችሁኝ ውስጥ object ኡ እችኛዋ መሀል ላይ ያለችዋ ነች ብሎ አውጥቶልናል። ዳርዳሩን አልመረጠውም ማለት ነው። ከዛ ለምሳሌ እዚህ ጋር መተን ይሄኛውን ብነካውና ባሳያችሁ እሱ ያለችበትን ያጠፋታል የመረጥናትን። Reverse ብታደርጉት ደግሞ የውጨኛው ይጠፋል። ይሄን አሳያችኋለሁ ራሱን ችሎ ሌላ ክፍል ስላለን ማለት ነው። አሁን ግን ወደኋላ እንመለስ። ሌላው ደግሞ quick selection tool ነው። ይሄም በጣም ወሳኝ የሆነ tool ነው። ለምሳሌ ፊቷን ብቻ ከፈለኩኝ እንደዚቻ ነገር አድርጌ ፊቱ አካባቢ ጋር እንደዚህ መርጣለሁ። ከዚህ እንዲያልፍ አሁን አልፈለኩም ማለት ነው። እንደየምትመርጡት image አይነት select ማድረጊያ tool ኣችሁ የተለያየ ሊሆን ይችላል። ጨመር ማድረግ ከፈለጋችሁ ወደዚህ ጠጋ ማድረግ ትችላላችሁ። መቀነስ ከፈለጋችሁ ደግሞ Alt ን ትነኩና ወደ ውስጥ ስታደርጉ እየቀነሰ ወይም ከ selection እያወጣው ይመጣል ማለት ነው። ለምሳሌ ግልጽ እንዲሆን ሌላ አንድ image ልጨምርና ላሳያችሁ። አሁን እችን ፎቶ ለምሳሌ ተመልከቷት። መጀመሪያ rasterize እናርጋት። Select ማድረጊያችን እንደተመረጠ ነው። Quick selection tool ኣችን እንደዚህ ባረጋው በዚህ በኩል ያለውን መረጠው። Delete ብነካ background ኡ ይጠፋል። በዚህ ጋርም እንደዚህ select ማድረግ እንችላለን። ከዛ delete ብናደርግ ይጠፋል። ነገር ግን ልመልሰውና ደግሞ ሌላው ፈጣን select ማድረጊያ tool ደግሞ እዚሁ ጋር የምታገኙት ነው። Right click magic wand tool ነው ማለት ነው። ይሄ ደግሞ አንድ አይነት ነገሮችን በአንድ ያጠፋል። ለምሳሌ ይሄ ነጭ ነው። ነጩ ላይ click ማድረግ እንደምታዩት ተመልከቱ። ሙሉ ነገሩ ነጩን ከውጭ ያለውን መርጧል። Delete ብናደርግ ከዛ እንዳለ በአንድ ጊዜ ያጠፋልናል ማለት ነው። እንምጣ ደግሞ ወደዚህኛው። ይሄ ደግሞ crop ማድረጊያ ነው። ይሄም በጣም ወሳኝ ነው። ለምሳሌ ልመልሰውና ይሄንን Control Z፣ Control Z ግን ማለት ካልፈለጋችሁ፣ shortcut መጠቀም ካልፈለጋችሁ ማለት ነው፣ ወደኋላ ለመመለስ እዚህ ጋር edit የሚል አለ። ከዛ በኋላ undo ይላል። Undo ማለት ወደ ኋላ ሂድ ነው። Redo ደግሞ ወደፊት ሂድ ነው። ለምሳሌ ይሄን ብትነኩት አንድ step እያደረገላችሁ ይመጣል። ይሄን ነገር አሁን እንደምትመለከቱት እዚህ ደርሰን ነበር። ወደ ኋላ ደግሞ undo undo። ስለዚህ የተመቻችሁን መጠቀም ይቻላል ማለት ነው። Crop ደግሞ መቁረጫ ነው ብያችኋለሁ። ለምሳሌ crop አደረኩኝ፣ እዚህ ጋር click ስታደርጉበት ጥግ ጥግ ላይ እነዚህ የምታዩቸው ነገሮች ይመጣሉ። ከዛ የማትፈልጉትን part በእንደዚህ ነው የምትቆርጡት ማለት ነው። ለምሳሌ ይህን part የማልፈልገው ከሆነ ጠጋ አደርጋለሁ ወደዚህ፣ ወደዚህም የማልፈልገው ነገር ካለ እንደዚህ፣ ከላይም እንደዚህ ማለት ነው። ከዛ ከጨረስኩኝ enter ማለት ይቻላል። ወይም እዚህ ጋር ከላይ መጥተን right ብንለው ይቆረጣል፣ አላስፈላጊ part ኡ ይቆረጣል ማለት ነው። እንደዚሁም ደግሞ ለምሳሌ መሀል አካባቢ ልምጣና ይሄን part ብቻ ለምሳሌ እንዲቆረጥ ከፈለኩ ወይም ደግሞ እንዲቀር የፈለኩት ይሄ ብቻ ከሆነ መርጠዋል። ካነሰብኝ ግን እዚህ ጋር ይዝና እንደዚህ ባረግ እንደምታዩት ከዛ እንደዚህ እስከምትፈልጉት ካስተካከላችሁ በኋላ ለምሳሌ ፎቶዋን ብቻ ከፈለኩት እንደዚህ እዚህ ጋር መጥቻውን right ብለው ፎቶዋ ብቻ እንደምታዩት ትወጣለች ማለት ነው። ስለዚህ አሁን crop በተለያየ መንገድ ነው ማድረግ የሚቻለው። እንመለስና ደግሞ Control Z ወደ ነበረበት እንመልሰው። Click አደረኩኝ። እዚሁ ላይ እንዳላችሁ ለምሳሌ right click ስትነኩ ኦፕሽኖች አሉ። አንደኛ እዚህ ጋር ለምሳሌ square ከፈለጋችሁ አንድ በአንድ አድርገው ብለውን አንድ በአንድ ማለት እንደዚህ ነው እያለኝ ነው። ከዛ ፎቶውን እንዲያስጠጋችሁ የምትፈልጉትን part ማስገባት ይቻላል። ካልሆነ ግን right click እንንካና ለምሳሌ reset crop ብለው ወደ ነበረበት ይመለሳል። አሁንም right click ነክቼ ግን ሌሎች አማራጮች አሉ። ለምሳሌ 16 በ9 ባረገው የ thumbnail size ይሆናል። እንደዚህ ይሆንልኝ ማለት ነው። አሁንም right click እዚህ ጋር አማራጮቻችሁ ደስ ያላችሁ እናንተ መጠቀም ትችላላችሁ። ስለዚህ እዚህ ጋር ብዙ አይነት አማራጮችን መጠቀም ይቻላል ማለት ነው። ከዚህ በተጨማሪም ደግሞ ለምሳሌ ይሄን ላጥፋውና ወይም Control Z ብዬ ይህንንም escape እንበለው። እዚህ ጋር እንምጣውን perspective አለላችሁ። ይሄ ደግሞ ከሆነ perspective እንዲቆርጠው ከፈለጋችሁ ነው። ግልጽ እንዲሆን ሌላ ፎቶ ላስገባላችሁ። ለምሳሌ አሁን እዚህ ጋር ለምሳሌ የሆነ እንትን ነገር አለ፣ መጽሐፍ የሚመስል ነገር። ይሄኛውን ልክፈተው። አሁን ይሄ እንደምታዩት ጋደም ያለ ነገር ነው። ይሄን ብቻ ግን ቀና አድርጌ ልቆርጠው ፈልጌያለሁ። ስለዚህ ምን አደርጋለሁ? Right click perspective፣ ከዛ ትመርጣላችሁ። አንድ click እዚህ ጋር አራት ቦታ እናድርግለት። ተመልከቱት። እዚህ ጋር አንደኛውን ደግሞ እዚህ ጋር፣ ከዛ እዚህ ጋር። አሁን ጨርሰናል ማለት ነው። እዚህ ጋር መተናው right እንበለው ወይም enter ማለት ይቻላል። ተመልከቱት። አሁን ቀጥ ያለ ነገር ሆኖ ወጣልን ማለት ነው። እንደዚህ ያደረጋችሁ ማድረግ ይቻላል። ከዛ ይህንን አሁን ማጋደም ከፈለጋችሁ Control T እንንካ select እንዲያደርግልን right click፣ ከዛ ለምሳሌ rotate 90 degree clockwise ብለው በዚህኛው በኩል ይሆናል። እያቀያየራችሁ ልትጠቀሙትም ትችላላችሁ። Flip ማድረግ ይቻላል በዚህ መንገድ ማለት ነው። ሌላው በጣም ጠቃሚ ነገር ደግሞ frame ነው። እዚህ ጋር የምትመለከቱት እሱ ለምን ይጠቅማችኋል? ለምሳሌ አዲስ ላዘጋጅና እንመልከተው ነው። 1280 ይሁን ባለበት ወይም ከፍ ልናደርገው እንችላለን። ቅድም ያዘጋጀነውን እንክፈት፣ ካልሆነ ደግሞ create። አሁን አንድ ፎቶ ላዘጋጅ ነው። ፎቶ ግን በ frame ነው እንዲቀመጥ የፈለግኩት። ከዛ frame ለመስጠት እዚህ ጋር እንምጣና frame ይላል እንንካው። Frame ኡ የቱ ጋር እንዲሆን ነው የምፈልገው ይላል። ለምሳሌ ምንም ነገር ስራ ብሰራ እዚህ ውስጥ ነው እንዲያልቅ የፈለግኩት፣ ከዚህ እንዲወጣ አልፈለግኩም ማለት ነው። ተመልከቱት፣ እዚህ ውስጥ ነው እንዲሆን፣ ይሄ ዙሪያው ባዶ እንዲሆን ፈልጌያለሁ። ነጭ ወይም ደግሞ የተለያየ እንትን ሊሆን ይችላል። አሁን ፎቶ እናምጣ። ፋይል ብለን እዚህ ጋር ይሄን ነክተን ማምጣት እንችላለን ብያችኋለሁ። ወይም ጎትተን ማምጣትም ስለምንችል ጎትቼ ላምጣ። ለምሳሌ ይህችን ፎቶ ልጎትታት፣ ከዛ ልምጣና እዚህ ላይ ልልቀቃት። አሁን ስትገባ ተመልከቷት። ከዚህ ውጪ አትገባም ማለት ነው። እዚህ ውስጥ ነው የምታልቀው። ብታንቀሳቅሷት የምትንቀሳቀሰው በዚህ range ውስጥ ነው። ስለዚህ size ዋንም መቀነስ ካለብኝ ወይም ማስተካከል ካለብኝም Control T ልንካና እዚሁ ነው ማስተካከላት ማለት ነው። እንደምታዩት እንደዚህ ሆኗል። ባዶ ቦታ click፣ ከዚህ ምንም ብታንቀሳቀሱት እንዳልኳችሁ ከዙሪያው ውጪ አትወጣም፣ ምክንያቱም በ frame አስረነዋል ማለት ነው። ስለዚህ frame ይሄን ይመስላል። እዚህ ጋር እንትኖቹ እንዳይበዙብን እናጥፋቸው። Frame ን ካየን ቀጣዩ ደግሞ እዚህ ጋር የምትመለከቱት ነው። ይሄ ደግሞ eyedropper tool ነው፣ በጣም ወሳኝ ነው። ተመልከቱ። አሁን እዚህ ጋር foreground ኡ ጥቁር ነው፣ background ኡ ነጭ ነው። አሁን ማንኛውንም ብሩሽ መጠቀም ብፈልግ ለምሳሌ እዚህ ጋር ብሩሽ አለ ብያችኋለሁ። ይሄን ብቀባ ጥቁር ነው የሚቀባው። ነገር ግን በ eyedropper ደስ ያላችሁ መምረጥ ይቻላል። እዚህ ጋር ልምጣ፣ eyedropper ይላል፣ click። ከዛ መምረጥ የፈለኩት color ለምሳሌ ይሄኛውን የልብሷን color እንዲይዝልኝ ከፈለኩ click ባደርግ አሁን ተመልከቱት እዚህ ጋር ያለው ነገር ይቀየራል። Click ተቀየረ ማለት ነው። ከዛ ብሩሽ እንጠቀም። አሁን እዚህ ጋር ብሩሹ ጋር ልምጣና ተመልከቱት በልብሷ color ነው የቀባው። አሁን ይሄ ለምን ይጠቅማችኋል? የተለያዩ ድርጅቶች banner፣ የተለያየ ወይም ደግሞ business card፣ የተለያየ ነገር ስታዘጋጁ እነሱ የሚሰጧችሁ ስታንዳርድ የሆነ color ሊኖር ይችላል። ያን color ቀጥታ በዚህ መንገድ ማምጣት ትችላላችሁ፣ ወይም ቁጥሮችን ማስገባትም ይቻላል። Color ላይ እሱን በደንብ አሳያችኋለሁ። ልቀይረው ደግሞ ለምሳሌ አሁን dropper ኡን እንካው፣ eyedropper ኡ የፊቷን color ፈልጌዋለሁ። ተመልከቱት ይቀየራል። የፀጉሯን ባረገው ወደ ፀጉሯ ይመጣል። እዚህ ጋር የላፕቶፑን ለምሳሌ እንዲህ ባረገው ይሄን ይሆናል ማለት ነው። ስለዚህ የተለያየ እናንተ የምትመርጡትን አይነት color ይይዝላችኋል። ለምሳሌ እዚህ አካባቢ ያለውን ብመርጥ ይሄ እየተቀያየረ ይመጣል።
ከዛ በኋላ ስዕል ለመሳል ብሞክር ወይም ለመቀባት ብሞክር የሚቀባልኝ በ eyedropper ኡ የመረጥነውን ይሆናል ማለት ነው። እንደ tip ለምሳሌ እዚህ ጋር የተወሰኑ standard color ኦች ይኑሩን። ዲዛይን የምናደርግበት አንድ እዚህ ጋር ይኑር። ለምሳሌ solid ጋር ልምጣና የተሰጣችሁ color ቁጥር አለው፣ እንደምታዩት እዚህ ጋር ቁጥሮች ይቀያየራሉ click click ስታደርጉ። ስለዚህ በዚህ ቁጥር ከተባላችሁ እናንተ ለምሳሌ ይሄኛው ስታንዳርድ ከሆነ okay ትላላችሁ ማለት ነው። ሌላም እንደዚህ አይነት ኮፒ ሊኖረን ይችላል። ኮፒ እናድርገው። Alt ን ተጭናችሁ ከ keyboard ላይ ጎተት ስታደርጉ ኮፒ ይሆንላችኋል። Alt ን ተጭናችሁ left click ይዛችሁ ስትጎትቱ ማለት ነው። የዚህን color ም እንቀይረው። ለምሳሌ click እናርግና እንዳልኳችሁ color ን ራሱን ችሎ ስለምናየው አሁን ሀሳቡን እንድታውቁት ነው። አሁን ብሩሹ ወደዚህ እንዲቀየርልኝ ፈልጌያለሁ። ስለዚህ ምን አደርጋለሁ? Eyedropper ከዛ እዚህ ጋር መጣና click አደርጋለሁ። ይሄ ነገር ተቀየረ። ካሁን በኋላ ብሩሽ ብጠቀም አሁን የምወስደው color ይሄኛውን አይነት ይሆናል ማለት ነው። እዚህ ጋር ደግሞ right click ስትነኩ እንደምታዩት pencil አለ፣ ወይም ደግሞ ትንንሽ የጽሁፎችን መጻፍ ስትፈልጉ ይሄኛው ለፊርማ ለተለያየ ነገር እንትን ልትሉ ትችላላችሁ። Size ኡን ግን አሁንም እዚህ ጋር መጨመር ይቻላል። ለምሳሌ እንደዚህ ብታደርጉት ትልቅዬ ይሆናል ማለት ነው እንደምትመለከቱት እስክሪብቶ ወይም መጻፊያችሁ። ስለዚህ ዋናው እዚህ ነክታችሁ እዚህ ጋር ያሉትን ኦፕሽኖች መጠቀም ትችላላችሁ። ፈዘዝ እንዲል ከፈለጋችሁ opacity ዋን 100% ስለሆነ የጎላ ነገር ነው። ነገር ግን እናንተ ቀነስ ብታደርጉት እንደዚህ ፈዘዝ ነገር ያለ ይሆንላችኋል። ይህንንም መጠቀም ይቻላል ማለት ነው። እዚህ ጋርም color replacement ሌሎችም አሉላችሁ፣ mix ማድረጊያም አለ ማለት ነው። አሁን ወደ ነበርንበት ወደ መጀመሪያችን እንመለስ። እዚህ ጋር eyedropper ላይ እያየን ነበረ። ሌሎችም አሉ። እዚህ ጋር ruler መቁጠሪያ እንትኖች አሉላችሁ፣ count። እነዚህንም ከዚህ በፊት በስፋት ስለሰሯችሁ መመልከት ትችላላችሁ። ይሄን እንትን አይደሉም አሁን ባለንበት ጋር። አሁን ወደዚህኛው እንምጣ። ይሄኛው በጣም ወሳኝ የሆነ ነገር ነው። Photoshop ላይ spot healing brush tool፣ healing brush tool አለላችሁ፣ patch፣ content aware፣ red eye tool አለላችሁ ማለት ነው። ለምሳሌ ይሄን ፎቶ ጎላ አድርገው አሁን እንደዚህ ብናደርገው የተሻለ ስለሆነ ከዛ ተመልከቱት። የተወሰነ እዚህ ጋር ቡግር ያለባትን ፎቶ ነው ለመጠቀም የሞከርኩት። የተወሰነ ነው፣ ብዙ አይደለም። ከዛ አሁን ይህንን ማሻሻል ፈልገናል። ፊቷ ላይ ያሉትን አንድ ሁለት ሶስት አካባቢ ያሉትን ይህን ለማድረግ አሁን የተለያየ መንገድ መጠቀም ይቻላል። አንደኛ ምንድን ነው? እዚህ ጋር እንምጣ። Spot healing brush tool ያለላችሁ ይሄኛው ጥቅሙ ምንድን ነው? Click ስታደርጉ ከሌላው ከፊቷ ጋር ያነጻጽርና ወይም እናንተ ከቆማችሁበት ነገር ጋር አስተካክሎ ያደርግላችኋል። ለምሳሌ ከቡግሩ አሁን ይሄኛው ትንሽ አነስ ብሏል። ስለዚህ ከፍ ላድርገው size ኡ እዚህ ባደረገው የተሻለ ይሆናል። ተመልከቱት በደንብ እንድታዩት ግን ይሄንን ኮፒ ላድርግላችሁ። ይሄ ፎቶ አለ original ፎቶአችን Control C ወይም ኮፒ ማድረግ ይቻላል። እዚህ ጋር duplicate layer ማለት ትችላላችሁ። Okay ልበለው ወይም Control J መንካት ይቻላል። Original ኡ ይኸውና ከስር ያለው እያቀያየርን አሳያችኋለሁ ማለት ነው። በኋላ ለውጡ ይህን ስትነኩት የአይን ምልክቱ ይጠፋል። ምልክቱ ይሄ ነው ለውጡ። አሁን ኮፒው ላይ ነው የምንሰራው። ስለዚህ ብሩሻችን መጠና click click፣ በትንሽ click ብቻ እንደምትመለከቱት ማጥፋት ይቻላል ማለት ነው። አሁን ተመልከቱት ለውጡ እንደዚህ ነበረ፣ እንደዚህ ያደረግነው። ይሄኛው የመጀመሪያው spot healing brush tool ነው። በተመሳሳይ ደግሞ Control Z ልበልና ፊቷ ላይ የነበሩት ነገሮች ይመለሱ። ፊቷ ላይ ያሉት ነገሮች ተመልሰዋል። እዚህ ጋር እንምጣ። Healing brush tool ደግሞ አለ። Healing brush tool ደግሞ ምንድን ነው? እዚህ ጋር ለምሳሌ የተጎዳው አለ። እንዴት ላድርገው ይሄንን ይለናል። ለምሳሌ ደህና ነው ብላችሁ ያሰባችሁት ፊቷን part እንመርጣለን። አሁን እዚህ ጋር እንደምታዩት ይሄኛው ደህና part ነው። ስለዚህ ይሄን ለመምረጥ ከ keyboard ላይ Alt ን ትጫኑና ይሄ ምልክቱ እንደዚህ ይቀየራል። Click ታደርጋላችሁ ማለት ነው። አሁን ይሄንን ወሰደው። ከዛ ወደዚህ ሸርተት ብዬ ብመጣ እንደምታዩት ተመልከቱት፣ እንደዚህ ነበር። ስመጣ ይቀየራል ማለት ነው። Click ማድረግ ብቻ ነው የሚጠበቅብኝ። Click ተቀየረ። እዚህ ጋር መጣ፣ click፣ እዚህ ጋርም click። ሌላም ችግር ያለበት ቦታ አለ ብላችሁ ካሰባችሁ click። ለምሳሌ አፍንጫዋ ጋር እንደዚህ ባደረገው እንደምታዩት አፍንጫዋን እንደዚህ ድፍን ሁሉ ያደርገዋል ማለት ነው። ምክንያቱም ወስደን እንትን እያደረግንበት ነው። Control Z ልበልና ግን ልመልሰው። ይሄ ሁለተኛው አማራጫችን ነው። ሶስተኛው አማራጫችሁ ደግሞ እዚሁ ጋር እንምጣና patch አለላችሁ። Patch ም በጣም አሪፍ የሆነ እንትን ነው። ለምሳሌ patch ልናደርግ ነው። ስለዚህ መጀመሪያውን የተጎዳውን part ነው የምትመርጡት። ይሄ ደግሞ ተቃራኒ ማለት ነው። ለምሳሌ ይህ part የተጎዳ part ነው። እንደዚህ መርጠዋል። ከዛ ይሄንን ማንቀሳቀስ እንደምታዩት የትኛውን ላመሳስለው ይላል። ለምሳሌ ከዚህ ጋር አመሳስለው ብዬ እዚህ ጋር ብለቀው ይሄ ፊቷ ተስተካከለላት። በተመሳሳይ ደግሞ አሁንም እንምረጠው። ለምሳሌ ይሄ part የተጎዳ ነው፣ እንዴት ላድርገው ይለናል። ወሰድ አድርገን ይሄን አስመስለው ብለውን ከዚህ ጋር ያመሳስለዋል። እዚህ ጋርም ጥቁር ነገር አለ። ስለዚህ እንደ አዲስ ለምሳሌ ይህችን part ተጎድታለች፣ መረጥኳት።
ጠጋ አድርጌ ይሄን አመሳስልኝ ብለው እንደዚህ ያደርገዋል። በደንብ ግልጽ እንዲሆን በትልቅ ነገር ላሳያችሁ። ለምሳሌ እዚህ ጋር እንደምታዩት አይኗ አለ። እቺን አይኗን ብቻ እንደዚህ ልምረጣት። ከዛ በኋላ እንደዚህ ባንቀሳቀስ አይኗን እንደምታዩት እዚህ ጋር የምነካውን ነገር ነው የሚያደርገው። ባዶ ፊት ባደረገው እና control D ብነካ እንደምታዩት አይኗ የለም ማለት ነው። ነገር ግን ልመለስና አይኗን የመረጥኩት በ patch እዚህ ጋር መጣው አይኗን ምን ላስመስለው እያለኝ ነው። አሁን ይሄን ብነካው አይኗ ጋር እንደምታዩት ፀጉር ይመስላል። እዚህ ጋር ባደረገው አይኗ ላይ አፍንጫ ይሆናል። እዚህ ጋር ባደረገው ደግሞ አይኗ ላይ ከንፈሩ ይገባል ማለት ነው። እንደዚህ ለምሳሌ እንደዚህ ላድርገውና ባዶ ቦታ click ብናደርግ እንደምትመለከቱት አይኗ ላይ በዚህ መንገድ አስገብቶልናል። ዋናው የ patch ዓላማ ምንድን ነው? የሆነ እናንተ የመረጣችሁትን ነገር ወስዳችሁ ሌላ ቦታ ጋር መተካት ትችላላችሁ ማለት ነው። ለምሳሌ ይሄኛው የተለያዩ ግድግዳ ላይ የተበላሸ ነገር ካለ ወይም ደግሞ ብዙ ቦታ ላይ ተራራዎች ላይ የምትሰሩት ነገር ካለ በጣም በቀላሉ ማስተካከል ትችላላችሁ ማለት ነው። ለምሳሌ ይሄኛውን አፍንጫዋን እዚህ ግንባሩ አካባቢ ጋር እንዲሆን ፈልጌያለሁ። ስለዚህ ምን አደርጋለሁ? አንደኛ ይህን part እመርጠዋለሁ። ይህን part ምን ላድርገው ይለኛል። አፍንጫ እንዲሆን ስለፈለኩ አፍንጫዋ ላይ መጥቼ እንደዚህ ቆም እላለሁ። ከዛ ባዶ ቦታ click እንደምታዩት አፍንጫ ነገር ከላይ አስገባም ማለት ነው። አሁን ግን ይህን ሁሉ ስለማልፈልገው delete ልበለውና ከዚህ ጋር ወደ original ኡ እንመለስ። ዋና ዓላማው ምንድነው? የተበላሹ ፊቶችን ወይም የሚስተካከል ነገር ካላችሁ እዚህ ጋር ያሉትን ነገሮች በመጠቀም ማድረግ ይቻላል። Red eye tool ደግሞ የቀላ ወይም አይናቸው በጣም ቀላ እያለ የሚያስቸግራችሁ ከሆነ በዚህ click እያደረጋችሁ ማስተካከል ይቻላል ማለት ነው። የአሁኑን እንዲያጠናክርልን ግን አንድ ሌላ ፎቶ ላስገባና ላሳያችሁ። እዚህ ጋር አንድ ፎቶ አስገብቻለሁ። Rasterize እናድርገው። አሁን እዚህ ጋር ሁለት ሰዎች አሉ። እዚህ ጋር ሁለት፣ እዚህ ጋር ሁለት፣ አራት ማለት ነው። እኛ ግን የፈለግነው የእነዚህን ፎቶ ነው። እነዚህ አሁን ሳይፈለጉ የገቡ ሊሆኑ ይችላሉ። ስለዚህ እነዚህን አሁን ላጠፋቸው ከፈለኩ ምን አደርጋለሁ ማለት ነው? እዚህ ጋር ያሉትን አማራጮች መጠቀም እንችላለን ማለት ነው። አንደኛ እዚህ ጋር ልምጣና አሁንም በ patch tool ልጠቀም። ለምሳሌ አሁን ያልፈለግኳቸው እነዚህን ሰዎች ስለሆነ እንደዚህ መርጣቸዋለሁ። እንደዚህ በተለያየ አማራጭ መምረጥ ይቻላል። አሁን እነዚህን ሰዎች ያሉበት ቦታ ጋር ምን ልተካ ይለኛል። እንደዚህ ባዶ ይሁን ለምሳሌ። ስለዚህ ምን አደርጋለሁ? እነዚህን ባደርጋቸው እነዚህ ድጋሜ ይገባሉ። ነገር ግን ባዶ እዚህ ጋር ያለውን ለምሳሌ ብጠቀመው ከዛ click ባደርግ escape ብል ወይም ደግሞ control D ብንነካ እንደዚህ ሆነ ማለት ነው። ከላይ ሰማዩ የተወሰነ ገብቷል። እሱን ታስተካክላላችሁ ማለት ነው። እንደ አማራጭ ግን ምን ማድረግ ይቻላል? እዚሁ ጋር እንምጣና content aware tool የሚል አለ ወይም content aware move ማለት ነው። ይሄኛው ራስ content ኡን aware አድርግና ወደዛ ቀይራቸው እያልኩት ነው። አሁን ልምረጠው። ሰማይም ከሆነ ምንም ከሆነ አስተካክሎ አመሳስሎ ያደርግላችኋል። እዚህ ጋር እንደዚህ መርጥለታለሁ ማለት ነው። ከዛ በኋላ ከተመረጠ በኋላ እዚህ ጋር edit የሚለው ጋር ትመጣላችሁ። Edit የሚለው ጋር ከመጣችሁ በኋላ content aware fill ይላል። ይህን ትነኩታላችሁ ማለት ነው። ከዛ በኋላ fill ያደርገዋል። ተመልከቱት። አሁን እንደምታዩት አሁን ጨርሷል ማለት ነው። እንደዚህ ያደረጋችሁ ይህንን ማየት ይቻላል። ከዛ በኋላ apply ትሉታላችሁ ከተስማማችሁ ማለት ነው። Apply፣ ከዛ እዚህ ጋር okay ብለነው እንወጣለን። ከዛ control D ብንነካ እንደምትመለከቱት እነዚህ ብቻ ቀርተዋል ማለት ነው። ስለዚህ እዚህ ጋር ያሉትን ነገሮች እንደየሁኔታው እየቀያየራችሁ መጠቀም ትችላላችሁ ማለት ነው። ከዚህ በታች ያሉትን እንደዚሁም ቀጣዩን ክፍል ደግሞ ይሄ ቪዲዮ እንዳይረዝምባችሁ በቀጣዩ ክፍል እንመለከታለን ማለት ነው። ይሄኛው ቪዲዮ ከተመቻችሁና ቀጣዩን ክፍል እንሰራው ከፈለጋችሁ ቪዲዮውን like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።